ውድ የዝግጅታችን ተከታታዮች፣ አሁን ደግሞ አንድ መረጃ እናካፍላችሁ። በተለይ ደግሞ በኢትዮጵያ በሁሉም ዘርፍ ባለውለታዎቻችን ተብለው ከተለዩ ታላላቅ የታሪክ አባቶችና የታሪክ ፈላስፎችን ሁሉ የሚያካትት ነው ማለት ነው። በዛሬው ባለውለታዎችም አንዱን ታላቅ የኢትዮጵያዊ ፈላስፋ የተመለከተ ዝግጅት አሰናድተናል። ወደ እናንተ እናደርሳለን። እስከ ዝግጅታችን መቋጫ ድረስ አብራችሁን ቆዩ። የምሁር እውቀት የሰዎችን ኑሮና አኗኗር ወደ ተሻለ ደረጃ ለማሻሻል የራሱን አስተዋጽኦ ማበረከት እንዳለበት ብዙዎች ይስማማሉ። በአንዳንዱ የእውቀት ዘርፍ የሚደረግ ጥናትና ምርምር የሰዎችን ሕይወት በማሻሻል ላይ ማዕከል ያደረገ መሆን እንዳለበትም እንዲሁ። ስለዚህ አንድ ሰው በትክክል ምሁር ለመባል ብቁ የሚሆነው እውቀቱን ከራሱ አልፎ በሌሎች ሕይወት ላይ ለውጥና መሻሻል ለማምጣት የሚጠቀምበት ከሆነ ብቻ ነው ማለት ነው። ምሁርነትም ከዚህ አንጻር ታይቶና ተመዝኖ የሚሰጥ ክቡር እንደሆነም ብዙዎች ይናገራሉ፣ ብዙዎችም ይስማማሉ። ስለዚህ ምሁር ማለት በልምድ፣ በትምህርትና በልዩ ልዩ መንገዶች ያገኛቸውን ማስተዋሎችና እውቀቶች በሀሳብ መልክ ለህብረተሰቡ የሚያቀርብ ሰው ነው። ለዚህ ቃል ብቁ ሆነው የተገኙ ጥቂት የሚባሉ ቁጥር የሌላቸው በዓለም መድረክ ላይ የሀገራቸውን ስም ያስጠሩ እንቁ ኢትዮጵያውያንም አሉ ማለት ይቻላል። ከእነዚህ መካከል ፕሮፌሰር አንድሪያስ እሸቴ አንዱ ናቸው። አብዛኛዎቹ እንደ ዋዛ ጥለዋት በሚለዩት ዓለም በተቃራኒው ጥቂቶች ከራሳቸው ለሌሎች የሚተርፍ አስተዋጽኦ አበርክተው ማለፉ ይሳካላቸዋል። በሚያልፍ ዕድሜ የማያልፍ ስራ ሰርተው ስማቸው ሲወሳ ከሚኖሩ ኢትዮጵያውያን መካከል አንዱ ከቀናት በፊት ከዚህ ዓለም ድካም ያረፉት ፕሮፌሰር አንድሪያስ እሸቴ ናቸው። ባለ እውቀት ብስለት ከጥበብ ጋር ከሰመረላቸው ለኢትዮጵያ ሀገረ መንግስት ግንባታ ከሰሩ ኢትዮጵያውያን መካከል እንደሆኑ ብዙዎች ይመሰክሩላቸዋል። ፕሮፌሰር አንድሪያስ እሸቴ ከወላጅ እናታቸው መንበረ ገብረ ማርያምና ከወላጅ አባታቸው ከእሸቴ ተሰማ ተወልደው በመሀል አዲስ አበባ 4 ኪሎ ልጅነታቸውን እንዳሳለፉ ታሪክ ይነግረናል። ከእናትና አባታቸው በመቀጠል ያሳደጓቸው አጎታቸው ጀማነው አላብሰው ወጣትነታቸውን ደግሞ በፓንክረስት ቤተሰብ ውስጥ እንደ ልጅ በመሆን ትምህርታቸውን እየተከታተሉ በእንክብካቤና በንባብ ራሳቸውን በእውቀትና በልምድም ማጎልበት ችለዋል። በሀገራችን ኢትዮጵያ የዘመናዊ ትምህርት ቤት ፋና ወጊ በመሆን በሚጠቀሰው ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት የትምህርት ሕይወታቸውን ሀ ብለው የጀመሩት ያኔው እንድሪያስ እሸቴ በዊሊያምስ ኮሌጅ ትምህርታቸውን ተከታትለው ከየል ዩኒቨርሲቲ የዶክትሬት ዲግሪያቸውን እስካገኙበት ጊዜ ድረስ ሰፊ የንባብ ልምድና የፍልስፍና ሕይወት ውስጥ ያለፉ ሰው ናቸው። ከሀገር ውጭ በተለያዩ ቦታዎች ከሰሩና በበርካታ ዩኒቨርሲቲ ውስጥ ካስተማሩ በኋላ ወደ ሀገር ውስጥ በመመለስ በአዲስ አበባ ዩኒቨርሲቲ በመምህርነት እንዲሁም የዩኒቨርሲቲ ፕሬዝዳንትነት በመሆንም አገልግለዋል። ከዚህ በመቀጠል በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ለቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ አማካሪ በመሆንም አገልግለዋል። በ1987 ዓ.ም. የኢትዮጵያ ሕገ መንግስት ሲረቅም በአባልነት የራሳቸውን ሚና አበርክተዋል ብሎ መናገር ይቻላል። ፕሮፌሰሩ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በነበሩበት ወቅት በርካታ ለትውልድ የሚሻገሩ ስራዎች የሰሩ ሲሆን በፕሬዝዳንትነት ጊዜያቸው ካበረከቷቸው አስተዋጽኦች መካከል በፖሊሲ ደረጃ ውሳኔን በማሳለፍ አይነ ስውራን በያሬድ ሙዚቃ ትምህርት ቤት ገብተው ትምህርታቸውን መከታተል እንዲችሉ ከፍተኛ አስተዋጽኦ ያበረከቱ ምሁር እንደሆኑም ይጠቀሳል። በ guidance ና counseling ስር የነበረውን ለብቻው በማውጣትና ቦታ ሰጥቶ ህንፃ በማሰራት የመጀመሪያውን የአካል ጉዳተኞች ተማሪዎች ማዕከል ወይም ደግሞ የልዩ ፍላጎት ድጋፍ ማዕከል ያቋቋሙት እኒሁ ፕሮፌሰር ናቸው። ለብቻው Modern Art Museum በመባል የገብረ ክርስቶስ ስራዎች አሁን ባሉበት መልኩ ተለይተው እንዲቀመጡና እንዲጎበኙ ተያይዞም ጥናትና ምርምር እንዲሰራባቸውም አስደርገዋል። እንዲሁም ከ70 ዓመታት በላይ ባስቆጠረው የአዲስ አበባ ዩኒቨርሲቲ ታሪክ ውስጥ የመጀመሪያዋ ሴት ምክትል ፕሬዚዳንት የዛሬዋ ፕሮፌሰር ሂሩት ወልደ ማርያም የተሾመችው በዚሁ ጊዜ ነው። በርካታ በ PhD ደረጃ አዳዲስ የትምህርት ዘርፎች እንዲከፈቱ ያደረጉት አበርክቶም የሚጠቀስ ነው። ኢትዮጵያ የመጀመሪያዋን የሴት ፕሮፌሰር፣ ፕሮፌሰር የዓለም ፀሐይ መኮንን ማዕረጉን ያገኙት በዚሁ በፕሮፌሰር የፕሬዝዳንትነት ጊዜ ነበር። በዕለቱም በሽልማት ሁሉ በማበረታታት በደስታ ብዛት እንባ ተናንቋቸው እንደነበርም በዕለቱ በመድረኩ የታደሙ ታዳሚዎችም ምስክርነታቸውን ሰጥተዋል። ፕሮፌሰሩ ሴቶችን ከማብቃት ጋር ስማቸው በተደጋጋሚ ተያይዞም ይነሳል። በተጨማሪም ፕሬዝዳንትነት ዘመናቸው ከሰሯቸው ስራዎች ሌላው ከትምህርት ክፍሉ ወጥተው ሙዚቃ፣ ቲያትር፣ ስዕል፣ ቲያትርና ስዕል አንድ ላይ በመሆን ራሳቸውን ችለው እንደ ኮሌጅ ቢቋቋሙ በማለትም የተለያዩ ምሁራንን በመጋበዝ ኮሌጁን በእግሩ እንዲቆም አድርገዋል። በተጨማሪም ለቲያትር ትምህርት ቤት ታላቁን አዘጋጅ አባተ መኩሪያን ወደ ዩኒቨርሲቲ በማምጣት አዲሱ ትውልድ ልምዱንና እውቀቱን እንዲቀስም ያደረጉት እኚህ ፕሮፌሰር እንድሪያስ እሸቴ ናቸው ይላል ታሪካቸው። ፕሮፌሰር እንድሪያስን ሌሎች የሀገራችን ምሁራን ሲገልጿቸው በተለያዩ የትምህርት ዘርፎች በዋነኝነት በሕግ ፍልስፍና ዙሪያ ከፍተኛ አስተዋጽኦ በማድረግ በርካታ የህትመት ውጤቶችን ከማሳተፍ ባለፈም ሕግና አዋጅ በማርቀቅና የፖሊሲ ማሻሻያ በማድረግ ለሀገርም ሆነ ለአፍሪካ የራሳቸውን ከፍተኛ አስተዋጽኦ ማድረግ የቻሉ ፈላስፋ ናቸው ይሏቸዋል። እንድሪያስ ገና በወጣትነታቸው በመጀመሪያ ባሳተሙትና ሪቻርድ ፓንክረስት በሚያሳትሙት Ethiopian Observer የተሰኘው መጽሔት ላይ ለዓለም አቀፉ ማህበረሰብ ብዙም ያልተወራለት የኢትዮጵያ የመረዳጃ ሀብት ስለሆኑት ስለ እድር፣ እቁብና ማህበራት ዙሪያ የሪቻርድ ፓንክረስት ጋር በመሆን Self Help in Ethiopia በሚል ርዕስ article በመጻፍ ባህላችን ከሌላው ዓለም ጋር ምን አይነት መስተጋብር እንዳለው በመዳሰስና በመዘርዘር በተጨማሪም ሀገር በቀል እውቀትና ባህልን አጉልቶ በማሳየት ከፍተኛ አስተዋጽኦ ነበራቸው ማለት ይቻላል። ፕሮፌሰር እንድሪያስ በስራ ዘመናቸው በሀገር ውስጥ ብቻ ሳይሆን በዓለም አቀፍ የስራ ተሞክሯቸው በዩኔስኮ የሰብአዊ መብት የሰላምና የዲሞክራሲ ሊቀመንበር በመሆንም አገልግለዋል። በአሜሪካን ሀገር በነበሩበት ወቅት በሰብአዊ መብቶች ንቅናቄ ላይ ንቁ ተሳታፊ ነበሩና በ Black Panther Party ውስጥም ተሳትፎ የነበራቸው ምሁር ነበሩ። በሞራልና ፖለቲካዊ ፍልስፍናዎች እንዲሁም ስነ ምግባር ላይ ያተኮሩ የድርሰት ውጤቶችን በበርካታ መንገዶች ለህትመት አብቅተዋል። ከፍልስፍና ባሻገር ስለ ኢትዮጵያ አጫጭርም ሆነ ረጃጅም article ኦችን በተለያየ ወቅት አስነብበዋል። ፕሮፌሰሩ በሙሉ ጊዜያቸው ተምረዋል፣ አስተምረዋል፣ ተፈላስፈዋል። በአስተማሪነት ካገለገሉባቸው ዩኒቨርሲቲዎች ውስጥም በአሜሪካን ሀገር በሚገኘው ብራውን ዩኒቨርሲቲ፣ UCLA፣ በርክሊን፣ ፔንሲልቬኒያን ዩኒቨርሲቲ ከሀገር ውጭ ያስተማሩባቸው ቦታዎች ሲሆኑ በርካታ ተማሪዎችም ማፍራት ችለዋል። የተለያዩ ቦታዎች ማስተማር ብቻ ሳይሆን የተለያዩ የትምህርት አይነቶችንም በማስተማር ይታወቁ ነበር። ከፍልስፍና እስከ ስነ ምግባር፣ ከሃይማኖት እስከ ስነ ውበት፣ ከወንድማማችነት እስከ ነጻነት በርካታ ፍልስፍናዎችን ማጋራትም ችለዋል። በዓለም አቀፍ ደረጃ እውቅናን ካተረፉ ዝነኛ ውስጥ በአፍሪካ ከዋና ዋናዎቹ የፖለቲካ ፈላስፋ መሀል ጆሴፍ ኮን እንዲሁም የሂውማን ራይትስ ዎች ፕሬዝዳንት ኬኔት ሮፍ ከፕሮፌሰሩ ተማሪዎች ውስጥ ለአብነት የሚጠቀሱ ናቸው። ፕሮፌሰሩ ገና በወጣትነታቸው በኢትዮጵያ ተማሪዎች ንቅናቄ ወቅት ታዋቂ ምሁር ከነበሩት ውስጥ አንዱ ነበሩ። በብዕር ተጋድሏቸው፣ ከጥቁሮች መብት ጋር ባላቸው አቋም፣ በአንባቢነታቸው፣ በምሁርነታቸው ብቻ አልነበረም የሚታወቁት። ይልቁንም በመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን ፓርቲ ውስጥ በመሳተፍ በመታቀፍ አባል ሆነው ለሀገራቸው ያበረከቱት ፖለቲካዊ አስተዋጽኦም አብሮ የሚነሳ ነው። ፕሮፌሰር አንድሪያስ ከታላላቆቹ ፈላስፋዎች ውስጥ የፕሌቶ፣ የማርክስና ሄግለስ አድናቂ ሲሆኑ ከሀገር ውስጥ ምሁራን እነ ነጋድራስ ተሰማ እሸቴና መንግስቱ ለማ ስራዎችን ማንበባቸውንና መውደዳቸውን ሳይሸሽጉ ለስነ ጽሁፍ ከፍተኛ ፍቅርና ክብር እንዳላቸው ሲናገሩም ተደምጠዋል። ከማስተርስና ከዩኒቨርሲቲ ሕይወት ባሻገር በተለያዩ ዘመናት በጦርነት ሰበብ በርካታ የሀገር ቅርሶች፣ የቤተ ክርስቲያንና የሀገር መዛግብት፣ መስቀል እንዲሁም የብራና መጽሐፍቶችን ወደ ሀገር ውስጥ ለመመለስ ታስቦ በተቋቋመው የተወሰዱና የተዘረፉ የኢትዮጵያ ቅርሶችን ወደ ሀገር ውስጥ በማስመለስ በነበረው ኮሚቴ ከዓለም አቀፉ ማህበረሰብ ጋር ከፍተኛ ሙግት በመግጠምና በማሳመን የተወሰኑትን ሀብቶች በጊዜው ማስመለስ ከቻሉ የኮሚቴ አባላት ውስጥ አንዱ ፕሮፌሰር አንድሪያስ እሸቴም እንደሆኑም ይነገራል። ፕሮፌሰር እንድሪያስ የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ በ1995 ህገ መንግስት በሚሻሻልበትና በሚረቅበት ወቅት የህገ መንግስቱና አስተዳደር ጉዳዮች አስተባባሪ አባል በመሆን አገልግለዋል። በቦርዱም ውስጥ ከፍተኛ የሆነ አስተዋጽኦ እንደነበራቸውም ይነገርላቸዋል። የአፍሪካ ህብረት የሰብአዊ መብቶች መታሰቢያ ፕሮጀክት ጊዜያዊ ቦርድ ሊቀመንበርና አባል በመሆን ፓን አፍሪካኒስት በጽኑ ከሚያቀነቅኑት ምሁር ውስጥ በቀዳሚነት ይጠቀሳሉ። እንዲሁም የጣና ፎረም ከፍተኛ ደረጃ መድረክ ሊቀመንበር በመሆንና ፌዴሬሽን መድረክ ቦርድ አባል በመሆንም አገልግለዋል። ፕሮፌሰሩ ከጽሁፋቸው መካከል ስለ ወንድማማችነት የጻፉት ጽሁፍ በኢትዮጵያ የሀገረ መንግስት ግንባታ ውስጥ ትልቅ ሚና ተጫውቷል ይባልላቸዋል። ከሶስቱ አስተሳሰቦች ነጻነት፣ እኩልነትና ወንድማማችነት ውስጥ የምዕራቡ ዓለም የፖለቲካ ፈላስፋዎች ነጻነትና እኩልነት ላይ ያተኮሩና ወንድማማችነትን ችላ ብለዋል የሚሉት ፕሮፌሰር እንድሪያስ በኢትዮጵያ የብሔር ፌዴራሊዝም አውድ ውስጥ ወንድማማችነት የሚለውን ሀሳብ የጋራ ቋንቋና ባህል ላላቸው ብሔረሰቦች መተግበር አስተማማኝ ስለመሆኑም ይናገሩ ነበር። ፕሮፌሰሩ ከስራ ሕይወታቸው ባሻገር የቅርብ ወዳጆቻቸው ሲገልጧቸው አንባቢና ሙሉ ፈላስፋ ነበሩ ይሏቸዋል። የምትተማመኑበት ጓደኛ፣ አዋቂና ተጫዋች ነው። ስስ የሆነ ነፍስ አለው። የተጎዳ ሰው ካየ በእንባ ሐዘኑን ይገልጻል። ደግና ለሴቶች መብት አብዝቶ የሚጨነቅ ሰው ነው ብለውም ይገልጿቸዋል። በኢትዮጵያ ቁልፍ የታሪክ ሁነት ውስጥ ታዛቢ ብቻ ሳይሆኑ ቁልፍ ተሳታፊም ነበሩ ነው የሚሏቸው። ፕሮፌሰር እንድሪያስ እሸቴ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት በነበሩበት ወቅትም በኢትዮጵያዊ ውስጥ አካል ጉዳተኞች ተማሪዎች በዩኒቨርሲቲ ውስጥ አካል ጉዳተኛ ተማሪዎች እውቅና እንዲያገኙም ምቹ ሁኔታ እንዲፈጠርላቸው ለሚደረገው ጥረት ድጋፍ በማድረግ በሀገራችን የከፍተኛ ትምህርት ተቋም ታሪክ ለመጀመሪያ ጊዜ በአዲስ አበባ ዩኒቨርሲቲ ግቢ ውስጥም የአካል ጉዳተኞች ማዕከል ተቋቁሟል። በርካታ አገልግሎቶችን በመስጠት ላይም ይገኛል። በዚህ ሳያቆም የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር መሰረታዊ የኢትዮጵያ ምልክት ቋንቋ ስልጠና በዩኒቨርሲቲው ስነ ልሳን ክፍል በኩልም ጥያቄ አቅርቦ ለጥያቄው መልካምና ቀና ምላሽ በመስጠቱ መስማት የተሳናቸው የብሔራዊ ማህበር አባላት በየሳምንቱ መጨረሻ ለአዲስ አበባ ዩኒቨርሲቲ ማህበረሰብ መሰረታዊ ምልክት ቋንቋ ስልጠና ለረዥም ጊዜያት ሲሰጥ ቆይቷል። በዚህ ለኢትዮጵያ ምልክት ቋንቋና መስማት የተሳናቸው ባህል ትምህርት በመጀመሪያና በሁለተኛ ዲግሪ ደረጃ እንዲሰጥ ተደርጓል። ፕሮፌሰር እንድሪያስ እሸቴም መስማት የተሳናቸው የማህበረሰብ ክፍሎች ቋንቋና ባህል በአዲስ አበባ ዩኒቨርሲቲ እዚህ ደረጃ መድረስና የበርካታ መስማት የተሳናቸው የከፍተኛ ትምህርት እድል መከፈት መሰረት የጣሉ ባለውለታ ነበሩ ይባላል። ፕሮፌሰር እንድሪያስ ከወለዱት ልጃቸው አሉላ እንድሪያስ በተጨማሪ የአባት ፍቅር እየሰጡ ካሳደጓቸው የቀድሞ ባለቤታቸው የእሙዬ አስፋው ሁለት ልጆችን ታጠቅና አደይን ጨምሮ የሶስት ልጆች አባት ነበሩ። እኛም እኚህን ጉምቱ የሀገር ባለውለታ ምሁር በዚህ መልኩ ያስታወስናቸው ሲሆን ለወዳጅ ዘመዶቻቸው መጽናናትን እየተመኘን የዛሬውን ታሪካዊ መረጃ በዚህ አጠናቀቅን። መልካምን ሁሉ እየተመኘን በቀጣይ ሳምንት በሌላ ዝግጅት እስከምንገናኝ።